መጽሐፈ ኢዮብ ምዕራፍ 6 እና 7። ኢዮብም መለሰ እንዲህ አለ፣ ትካዜ ምነው በተመዘነ ኖሮ፣ መከራዬም ሁሉ ምነው በሚዛን በተደረገ ኖሮ፣ ከባሕር አሸዋ ይልቅ ይከብድ ነበርና። ስለዚህ ቃሌ ደፋር ሆኗል፣ ሁሉን የሚችል የአምላክ ፍላጻ በሥጋዬ ውስጥ ነው። መርዙንም ነፍሴ ትሸከማለች ትጠጣለች። የእግዚአብሔር ድንጋጤ በላዬ ተሰልፏል። የሜዳ አህያ ሳር ሳለ ይጮኻልን? ወይስ በሬ ገለባ ሳለ ይጮኻልን? የማይጣፍጥስ ነገር ያለ ጨው ይበላልን? ወይንስ የእንቁላል ውሃ ይጠጣልን? ሰውነቴ ትነካው ዘንድ እንቢ አለችኝ፣ እንደሚጸየፍ መብል ሆነብኝ። ልመናዬ ምነው በደረሰልኝ፣ እግዚአብሔርም ሞቴን ምነው በሰጠኝ። እግዚአብሔር ያቅደኝ ዘንድ እጁንም ለቆ ያጠፋኝ ዘንድ ወዶ ቢሆን ኖሮ መጽናናት ባልሆነኝ ነበር። የማይረባ ሕመም ሐሴት ባደረግሁ ነበረ። የቅዱሳን ቃል አልክድምና እጠብቅ ዘንድ ጉልበቴ ምንድር ነው? ጉልበቴ የድንጋይ ጉልበት ነውን? ሥራዬስ እንደ ነሐስ ነውን? በእውነት ረድኤት በእኔ እንደሌለ ጥበብ ሁሉ ከእኔ እንደተባረረ አይደለምን? ሁሉን የሚችለውን አምላክን መፍራት ለሚተው ለመዛል ለቀረበ ወዳጁ ቸርነቱን ሊያሳይ ይገባል። ወንድሞቼ እንደ ፈፋ እንደሚያልፍ ፈፋ ሐሰተኞች ሆኑብኝ፣ ከበረዶ የተነሣ ደረሱ፣ አመዳይም ተሰወረባቸው። ፀሐይ በተኮሰች ጊዜ ይደርቃሉ፣ በሙቀትም ጊዜ ከስፍራቸው ይጠፋሉ። በየዳርቻውም የሚሄዱ ነጋዴዎች ፈቀቅ ይላሉ፣ ወደ በረሃ ወጥተው ይጠፋሉ። የቴማን ነጋዴዎች ተመለከተ፣ የሳባ መንገደኞችንም ተጠባበቋቸው፣ ተስፋ አደረጓቸውም ነበርና አፈሩ፣ ወደዚያ ደረሱ፣ ዕረፍትም ያዛቸው። አሁንም እናንተ እንደዛ ሆናችኋል፣ መከራዬን አይታችሁ ፈራችሁ። በውኑ አንዳች ነገር አምጡልኝ፣ ወይስ ከብልጥግናችሁ ስጦታ አቅርቡልኝ፣ ወይስ ከጠላቴ እጅ አስጥሉኝ፣ ወይስ ከአስጨናቂ አድኑኝ አልኳችሁን? አስተምሩኝ፣ እኔም ዝም እላለሁ፣ የተሳሳቱትንም ንገሩኝ። የቅንነት ቃል እንዴት ኃይለኛ ነው! የእናንተ ሙግት ግን ምን ይገሥጻል? ተስፋ የሌለው ሰው ንግግር እንደ ነፋስ ነውና። ቃሌን ትገሥጹ ዘንድ ታስባላችሁን? በድሃ አደጉ ላይ ዕጣ ትጣጣላላችሁን? ለወዳጆቻችሁም ጉድጓድ ትቆፍራላችሁን? አሁንም እባካችሁ ወደ እኔ ተመልከቱ፣ በፊታችሁም ሐሰት አልናገርም። እባካችሁ ተመለሱ፣ በበደል አይሁን፣ ጽድቄ በዚህ ነውና አንድ ጊዜ ተመለሱ። በውኑ በአንደበቴ በደል ይገባኛልን? አፌስ ተንኰልን ይለይ ዘንድ አይቻለውምን? በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ወራቱም እንደ ምንደኞች ሰልፍ አይደለምን?
አገልጋይ ጥላ እንደሚመኝ ምንደኞችም ደሞዙን እንደሚጠብቁ እንዲሁ ዕጣዬ የከንቱ ወራት ሆነብኝ፣ የድካምም ሌሊት ተወሰነችልኝ። በተኛሁ ጊዜ መቼ እነሣለሁ እላለሁ፣ ሌሊቱ ግን ይረዝማል፣ እስከሚነጋ ድረስም እገለባበጣለሁ። ሥጋዬ ትልና ጓል ለብሷል፣ ቁርበቴ ያፈከፍካል፣ እንደገናም ይመግላል። ዘመኔ ከሸማኔ መወርወሪያ ይልቅ ይቻኮላል፣ ያለ ተስፋም ያልቃል። ሕይወቴ እስትንፋስ እንደሆነ አስብ። ዓይኔ መልካም ነገርን ከእንግዲህ ወዲህ አያይም፣ የሚያየኝ ሰው ዓይን ከእንግዲህ ወዲያ አያይም። ዓይንህ በእኔ ላይ ይሆናል፣ እኔም አልገኝም። ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይመጣም፣ ወደ ቤቱ ዳግመኛ አይመለስም፣ ስፍራውም ዳግመኛ አያውቀውም። ስለዚህ አፌን አልከለክልህም። በመንፈሴ ጭንቀት እናገራለሁ፣ በነፍሴ ምሬት በሐዘኔ እንጉርጉሮ አንጎራጉራለሁ። ጠባቂ ታስነሳብኝ ዘንድ እኔ ባሕር ወይም አንበሪ ነኝን? እኔም አልጋዬ ያድነኛል፣ መኝታዬም የሐዘን እንጉርጉሮዬን ያቀልልኛል። ባለው ጊዜ አንተ ታስፈራራኛለህ፣ በራእይ ታስደነግጠኛለህ። ነፍሴም ከአጥንቴ ይልቅ መታነቅንና ሞትን መረጠች። ሕይወቴን ናቅኳት፣ ለዘላለም ልኖር አልወድም። ሕይወቴ ዘመን እስትንፋስ ነውና። ሰው ምድር ነው፣ ታከብረው ዘንድ ልብህንስ ትጥልበት ዘንድ ማለዳ ማለዳስ ትጎበኘው ዘንድ ሁልጊዜ ትፈታተነው ዘንድ የማትተወኝ እስከ መቼ ነው? ጤንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ፣ በድዬስ እንደሆነ ምን ላድርግልህ? ስለምን እኔን ለአንተ ዓላማ አደረግከኝ? ስለምን እኔ ሸክም ሆንኩብህ? ስለምን መተላለፌን ይቅር አትለኝም? ኃጢአቴንስ ስለምን አታስወግድልኝም? አሁን በምድር ውስጥ እተኛለሁ፣ ማለዳ ትፈልገኛለህ፣ አታገኘኝም። ይህ ምዕራፍ 6 እና ምዕራፍ 7 መጽሐፈ ኢዮብ ነው። ስለዚህ በዚህ መጽሐፍ ብዙ ነገሮችን ትማራላችሁ ብለን ለእናንተ አቅርበናል። እያዳመጣችሁ subscribe፣ share፣ like እያደረጋችሁ ለሌሎችም እንዲደርስ ታደርጉ ዘንድ እንጠይቃለን። እርግብ ዩቲዩብ በእርግብ ዩቲዩብ ብቻ።